የግብር አይነቶች በሁለት ነው የሚከፈሉት፣ ቀጥተኛና ቀጥተኛ ያልሆኑ ወይም ደግሞ direct tax እና indirect tax ብለን በሁለት እንከፍላቸዋለን ማለት ነው። Direct tax ማለት ከግብር ከፋዩ በቀጥታ ተሰብስበው ለመንግስት የሚከፈሉ ሲሆኑ indirect tax የሚባሉት ደግሞ ወይም ደግሞ ቀጥተኛ ያልሆኑ ታክሶች የሚባሉት ደግሞ በውክልና የሚሰበሰቡት ናቸው። ተወካይ አካላት አሉ ወይም ደግሞ ታክስን ወይም ደግሞ ግብርን እንዲሰበስቡ ግዴታ የተጣለባቸው አካላቶች አሉ። እነሱ የተጣለባቸውን ግዴታ መሰረት በማድረግ ከግብር ከፋዩ ገንዘብ ሰብስበው፣ በታክስ መልኩ ሰብስበው ለመንግስት ክፍያ ይፈጽማሉ፣ ይከፍላሉ ማለት ነው የሰበሰቡትን ታክስ። ለምሳሌ ከቀጥተኛ ታክሶች መካከል profit tax፣ የንግድ ትርፍ ግብር ብለን የምንጠራው ማለት ነው። አንድ company፣ አንድ ድርጅት በሀገሪቱ ውስጥ ተንቀሳቅሶ ወይም ደግሞ የንግድ ስራ ሰርቶ ካገኘው ገቢ ላይ፣ ካተረፈው ትርፍ ላይ ለመንግስት ታክስ ይከፍላል ማለት ነው። ይህንን ታክስ በቀጥታ ነው ለመንግስት ክፍያ የሚፈጽመው። Rental tax እንደዚሁም የቤት ኪራይ ገቢ እንደዚሁ ከ direct tax ወይም ደግሞ ከቀጥተኛ ታክስ የሚመደብ ነው። EIT፣ employment income tax ማለት ነው። ከመቀጠር የሚገኝ ገቢም እንደዚሁ ቀጥተኛ ከሆኑ ታክሶች የሚመደቡ ናቸው ማለት ነው። ሌላው ቀጥተኛ ያልሆኑ ታክሶች ደግሞ ለምሳሌ VAT፣ value added tax ብለን የምንጠራው ወይም ደግሞ ተጨማሪ እሴት ታክስ የምንለው ማለት ነው። የሚሰበሰበው ከማን ነው? ከተጠቃሚው ነው። ለምሳሌ እኔ አንድ ካፌ ሄጄ ሻይ ቡና ብል ወይም ደግሞ ማኪያቶ ብጠጣ የማኪያቶ ዋጋ 10 ብር ቢሆን ቫቱ ስንት ይሆናል? 10 ብር ሲባዛ በ0.15 1 ብር ከ50 ይሆናል ማለት ነው። ስለዚህ ድርጅቱ፣ ካፌው ከኔ ላይ ስንት ነው የሚቀበለው? የማኪያቶ ዋጋ 10 ብር ነው። ቫቱ ደግሞ 1 ብር ከ50 ይመጣል። ስለዚህ ከኔ ላይ የሚሰበስበው 11 ብር ከ50 ነው ማለት ነው። ለምን? ቫት መሰብሰብ ስላለበት፣ ቫት ውክልና ስለተሰጣቸው፣ ከመንግስት ግዴታ ስለተጣለባቸው ማለት ነው። ከኔ ስንት ይሰበስባል? 1 ብር ከ50 ከኔ የሰበሰበውን ለመንግስት ይከፍላል። 10ሩን ብር ደግሞ የራሱ ገቢ ነው፣ ለራሱ ያስቀራል ማለት ነው። Indirect tax ማለት ይሄ ነው። TOT ም እንደዛው ነው። Excise tax ም እንደዚሁ ማለት ነው። ከተጠቃሚዎች ላይ ተሰብስቦ ለመንግስት የሚከፈል ነው። ማን ነው የሚከፍለው? ተጠቃሚው ነው የሚከፍለው። የሚሰበስበው ማን ነው? አስጠቃሚው አካል ይሰበስባል። ከዛስ ለማን ይከፍላል? ለመንግስት ይከፍላል ማለት ነው።